خيرا. بسم الله الرحمن الرحيم. وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. ቁርአን ላይ ወኢዝ ብሎ ከመጣ ወዝኩር ኢዝ ኡዝኩር የሚለውን ይቀደራል፣ ትቀድራላችሁ። አውሳ እንዲህ በሆነ ጊዜ፣ በዚህ ከአሁን በኋላ በሚመጡት አያቶች ወኢዝ ብሎ ከመጣ ከዛ በኋላ ታሪክ ከተነገረ አውሳ እንዲህ በተከሰተ ጊዜ ማለትን ያስጨብጣል። ይሄን ወቁ። ወኢዝ ቃለ ረቡከ ጌታህም ባለ ጊዜ ሙኻጠቡ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ባለ ጊዜ ሊልመላኢከቲ ለመላእክት ባለ ጊዜ መላእክት ቅድም ከጠቀስናቸው ዓለማት አንዱ ክፍል ናቸው። አላህ ከብርሃን ነው የፈጠራቸው። አላህ ምን አለ? ኢኒ ጃዒሉን እኔ አድራጊ ነኝ፣ ፊል አርዲ ኸሊፈተን በምድር ላይ ምትክን አድራጊ ነኝ። ምትክ ሲል የኽሉፉ ባዕዱሁም ባዕዳ ማለት ነው። ቢተናሱል ቢተናኩሒ ወተናሱሊ በመጋባትና በመዋለድ ከፊሉ ከፊሉን የሚተካ አይነት ትውልድን ማለት ነው። ከዛንም በኋላ የመጀመሪያው ቀዳሚው አላህ በሱ ላይ የደነገገበት ዕለተ ሞት ሲመጣ ወደ ወዲያኛው ዓለም ሊሸጋገር ላይመጣ ሲሰናበት፣ የሚቀጥለው ደግሞ ይቆይና ተክቶ ያልፋል። ይሄ ኸሊፋ ይባላል። እንዲህ አደርጋለሁ ሲል ቃሉ ብለው አሉ አተጅዐሉ ፊሃ መን ዩፍሲዱ ፊሃ፣ ጥያቄን የጠየቁት አተጅዐሉ ፊሃ በውስጧ ታደርጋለህን? መን ዩፍሲዱ ፊሃ በውስጧ በምድር ውስጥ ጥፋትን የሚያጠፋን አሉ። አንደኛ ጥፋት ማጥፋታቸውን በምን አወቁ? መን ዩፍሲዱ ፊሃ ወየስፊኩ ዲማአ በውስጧ ጥፋትን የሚሰራን ደምን የሚያፈስን ፍጡር ነው የምታደርገው ብለው ሲሉ ሁለት ይህን የሚያብራራ መንገድ አለ። አንደኛው አላህ ጀለ ወተዓላ የሰው ልጆች በምድር ቆይታቸው ምን እንደሚሰሩ ዝርዝሩን ቀድሞ ነግሯቸዋልና፣ ሁለተኛ በአፈጣጠር ከሰዎች በፊት ጅኖች ምድር ላይ ነበሩ። ለአደም የክብር ስግደትን ስገዱ ብሎ ባለ ጊዜ እዛ የተጣደው ኢብሊስ ካነ ሚነል ጂን ይላል፣ ከጅኖች ነበር እርሱ ከመላእክትም አልነበረም አፈጣጠሩ ይላል። ስለዚህ ጅኖች ነበሩ። ጅኖች በምድር ላይ ጥፋትን አጥፍተዋል፣ እርስ በርስ ተጋለዋል፣ ደምን አንፍሰዋል። ከዛንም አላህ መላእክትን አውርዶ ቀጥቷቸዋል። ይሄን ያውቃሉና አሁን ደግሞ በምድር ላይ ጥፋትን የሚያስፋፋን ደም የሚያፈስን ታደርጋለህን ሲሉ እኔ አድራጊ ነኝ እያለ እነሱ እንዲህ ማለታቸው እንደ መላእክቶች አይገባምና ይሄ ጥያቄ ለይሰ ቢስቲፍሃሚ ለይሰ ቢሱአል ኢዕቲራድን የመቃወም ጥያቄ አይደለም። በል ሁወ እስቲብያኑን አልገባንም አብራራልን ማለትን የሚያስይዝ ነው። እንዴት ነው በምድር ላይ ጥፋት የሚያጠፉ ደምን የሚያፈሱ ማድረግህ ምንድነው? ለመመለክ ከሆነ ወነሕኑ ኑሰብሑ ቢሐምዲክ እኛ አንተን ከማመስገን ጋር እናጠራሃለን፣ ወኑቀድሱ ለክ ላንተ እንቀድሳለን እንቀድስሃለን፣ ከግድፈት የራክ የጠራህ መሆኑን እንናዘዛለን። ቃል አለ ኢኒ አዕለሙ ማ ላ ተዕለሙን እናንተ የማታውቁትን ነገር አውቃለሁ እኔ አለ። የሰው ልጅ የተማረ ጊዜ፣ ያወቀ ጊዜ፣ የሰው ልጅ ስሜቱን የገዛ ጊዜ፣ የሰው ልጅ ራሱን ለአላህ ያስገዛ ጊዜ ከመላእክት ይበልጣል የሚባለው እዚህ ቦታ ላይ ነው። እንመጣበታለን። إني أعلم ما لا تعلمون። ከዛን አላህ አደምን ፈጠረው። وعلم آدم አላህ አደምን አስተማረው። الأسماء كلها። الأسماء كلها ማለት ምንድነው? آلاتها የሰው ልጅ የሚገለገልበትን ነገር በሙሉ عن طريق الإلهام በልቡ ላይ እውቀትን በማፍሰስ እንጂ አንድ ሁለት ብሎ አስተማሪ መምህርን እንደሚያስተምረው አይነት አይደለም። ይሄ ተዕሊም እውቀቱን ልቡ ላይ ጫነው፣ ሞላው። عن طريق الإلهام ነው አደም የተማሩት። ይሄ እንዲህ ነው፣ ይሄ እንዲህ ነው ማለትን አላህ ከእንስሳት ከቁሳቁስ በአካባቢው ካሉ ከባቢ ነገሮች ሁሉንም ዝርያው የሚናገረውን ነገር ሁሉ አላህ አደምን አስተማረው፣ በልቦናው ላይ ጫነ። አልአስማአ ኩለሃ አለ፣ ስሞችን ብሎ ኩላ ብሎ አከደው ወይንም በአንክሮ ገለጸው፣ አጠነከረው። ثم عرضهم ከዛን እነኛን ቁሳቁስ ነገሮች እኒህ ምን ይባላሉ፣ እነኚህ ምን ይባላሉ በማለት አለል መላኢከቲ አላህ መላእክቱ ላይ ጣዳቸው፣ ጠየቃቸው። ፈቃል አለም አንቢኡኒ ቢአስማኢ ሃኡላ እነኚህን እፊታችሁ ያሉትን ስለነሱ የተጠየቃችሁትን ስማቸውን ንገሩኝ፣ إن كنتم صادقين በምትሉት ነገር እውነተኞች ብትሆኑ። ምንድነው ያሉት? ونحن نسبح بحمدك ونقدس لك ይሄን በማለታቸው ነው። ወይ ደግሞ አላህ جل وتعالى وأعلم بما تبدون وما كنتم تكتمون وما كنتم تكتمون የሚለው አያ እንደሚጠቁመው ትደብቁት የነበራችሁትን እርስ በርስ የተወራራችሁትን ምን ነበር ሲባል አላህ ይፍጠር፣ ምን ቢፈጥር በእውቀት ከኛ የላቀን አይፈጥርም፣ በዚህ እንተማመናለን ማለታቸው ነበረ። ማከተሙሁ። ስለዚህ አላህ እሱን አውቆታል። ባላችሁት ነገር በእውቀት ከኛ የሚበልጥ አይፈጠርም ብላችሁ በማለታችሁ ባላችሁት እውነተኞች ብትሆኑ የእነኚህን ነገሮች ስያሜ ንገሩኝ አለ። إن كنتم صادقين። قالوا ብለው አሉ سبحانك አንተ ጥራት ይገባ፣ لا علم لنا ለኛ እውቀት የለንም إلا ما علمتنا አንተ ያሳወከንን እንጂ፣ إنك أنت العليم الحكيم እነሆ አንተ العليم الحكيم አዋቂው ጥበበኛው ነህ። علمتنا ማለት አስተማርከን ማለት ነው። ደጋግሞ ሲያሳውቅ علم ይባላል። አንድ ጊዜ ከሆነ أعلم ነው የሚባለው። أعلم አሳወቀ፣ يعلم إعلاما። علم ግን ተክራርን ያሳያል። علم يعلم تعليما። ለዚህ لا علم لنا إلا ما علمتنا ያስተማርከንን እንጂ በሌላ እውቀት የለንም። إنك أنت العليم الحكيم። قال ብሎ አለ يا آدم አደም ሆይ أنبئهم بأسمائهم የእነኚህ ከፊት የቀረቡትን ነገሮች ስያሜያቸውን ስማቸውን ንገራቸው። فلما أنبأهم بأسمائهم አደምም በታዘዘው መሰረት የነኛን ነገሮች ስም በነገራቸው ጊዜ قال ألم أقل لكم ብያችሁ አልነበረምን? አለ አላህ። إني أعلم غيب السماوات والأرض እኔ የሰማያትና የምድርን ድብቅ ነገር ሁሉ አውቃለሁ። وأعلم ما تبدون እናንተ በንግግር ይፋ ግልጽ የምታወጡትን፣ وما كنتم تكتمون ትደብቁት ትመሰጥሩት የነበረውንም ነገር አውቃለሁ ከማንም በላይ አላልኩምን? አለ አላህ። ከዛን وإذ قلنا للملائكة ለመላእክቱም ባልን ጊዜ አውሳ اسجدوا لآدم ለአደም ስገዱ የክብር ስግደትን። اسجدوا ምንን? سجدة إكرام ليس سجدة عبادة።
ለምን ዩሱፍ ዓለይሂ ሰላም إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين፣ እኔ 11 ከዋክብትን ፀሐይና ጨረቃ ለእኔ ሲሰግዱ አየሁኝ አለ። ከዛ በኋላ አባታቸው ያዕቁብ ዓለይሂ ሰላም ያንን ህልም ፈቱላቸው። ከዛ በኋላ ዩሱፍ ዓለይሂ ሰላም በሚስር ሹም ሆኖ አዚዝ ሆኖ ከዛን ወንድሞቹ ከከነአን ምድር ተሰደው መጥተው አባቱ እና እናቱ ወይንም የእናቱ እህት ተብሏል። الخالة بمنزلة الأم፣ እናት በእናት ቦታ አክስት በእናት ቦታ ትቆማለችና 11 ወንድሞቹና እናት አባቱ ሲሰግዱለት እሱ ዙፋን ላይ ተቀምጦ هذا تأويل رؤياي قد جعلها ربي حقا፣ ይሄ የህልም ፍቺዬ የህልሜ ፍቺ ነው፣ ጌታዬ እውን አደረጋት ነው ያሉት ዩሱፍ። ያ ሱጁድ የክብር ስግደት ነበረ። በዚህ ሸሪዓ ደግሞ ተከልክሏል። ማጎንበስም መስገድም የለም ለፍጡር ለአላህ እንጂ ማለት ነው። ቀድሞ የክብር ስግደት ስላለ አደምም የተሰገደላቸው የዒባዳው ሳይሆን ልክ እንደ ዩሱፍ የክብር ስግደት ነው። አዛዡ አላህ ነው። አላህ ካዘዘ ሊፈጸም ተገቢ ነው። وإذ قلنا للملائكة اسجدوا لآدم فسجدوا ሰገዱ إلا إبليس ከአላህ እዝነት ተስፋ የቆረጠው ሸይጣን ሲቀር أبى እምቢ አለ፣ واستكبر ኮራ፣ وكان من الكافرين ከከሃዲዎቹም ሆነ። أأسجد لمن خلقت طينا አለ። የታዘዙት መላእክት እሱሳ ሲባል كان من الجن በአፈጣጠር ከነሱ አልነበረም ከጅኖች ነው። ግን እዛ ስለነበር በአካል ለሱ ልዩ ትእዛዝ ነው የመጣው። ይሄን የሚጠቁም ما منعك أن تسجد ብሎ አላህ إذ أمرتك ባዘዝኩህ ጊዜ ብሎ ይፋ አድርጓል። ትእዛዙ ይመለከተው ነበረ። أبى واستكبر وكان من الكافرين። وقلنا ብለን አልን يا آدم አደም ሆይ اسكن أنت وزوجك الجنة አንተና ጥንድህ ሐዋ በጀነት ውስጥ እርጉ፣ وكلا منها ከሷም ብሉ ከጀነት رغدا رزقا واسعا ሰፊ የሆነ ሲሳይ ማለት ነው። رغدا እንደዚህ ነው። هنيئا واسعا ያማረ ሰፊ የሆነ ሲሳይ رغد ይባላል። وكلا منها رغدا حيث شئتما ከፈለጋችሁት አቅጣጫ። ግን አደምም ዲን ነበረው፣ እምነት ነበረው፣ ጌታውን ያውቃል። ሐላልና ሐራም ነበረ እዛ ውስጥ። ሐላሉ ሁሉ ነገር ነው ከሚስት በኩል ሐዋ፣ ሐራም ደግሞ ምንድን ነው? ولا تقربا هذه الشجرة ይህችን ዛፍ ግን እንዳትቀርቧት አለ። ትእዛዙ ولا تقربا ነው፣ ሁለቱንም ይመለከታል። ولا تقربا هذه الشجرة ያቺ ዛፍ የበለስ ዛፍ ነበረች ይላሉ። فتكونا አትብሏት አይደለም አላህ ያለው፣ አትቅረቧት ነው ያለው። እጅግ ለተውኪድ ማለት ነው። ልክ ولا تقربوا الزنا እንዳለው ولا تقربا هذه الشجرة فتكونا من الظالمين፣ ይሄ ከሆነ ራሳቸውን ከበደሉ ሰዎች ትሆናላችሁና ብሏል አላህ። ግን በሱረቱ ጣሃ አላህ እንደሚናገረው فوسوس إليه الشيطان ሸይጣንም ጎተጎተው፣ قال يا آدم አደም ወይ هل أدلك على شجرة الخلد وملك لا يبلى የበላህ እንደሆነ ከዚህ ፍሬ هل أدلك على شجرة الخلد አለ። ከበላ ዝንተ ዓለም ዘለዓለም የምትኖርበት وملك لا يبلى የማያረጅ የሆነ ንግስናን የምታገኝበት። ጎተጎተው፣ ተሸነፉ። فأكلا منها ከሷም በሉ። فبدت لهما سوآتهما ሐፍረተ ገላቸው ተገለጠችባቸው። وطفقا ጀመሩ يخصفان عليهما من ورق الجنة ከጀነት ቅጠላ ቅጠል በራሳቸው ላይ ይለጣጥፉ ጀመር አለ። ወንጀል ሰሩ። ከዛን فأزلهما الشيطان አለ። أزله ማለት أوقعه في الزلل ማለት ነው። ዘለል ስህተት ነው። أزله أوقعه في الزلل እስህተት ውስጥ ከተተው፣ ጎትጉቶ አንሸራተተው ከቀጥተኛው መንገድ ማለት ነው። أزله ማለት ዛይ ነው። أذله በዛል አይደለም። أذله አዋረደው ነው። أزله በዛይ أوقعه في الزلل ማለት ነው። ስህተት ውስጥ ከተተው፣ ጎትጉቶ አንሸራተተው። فأزلهما الشيطان ሸይጣን አታለላቸው፣ አጠመማቸው፣ መንገድን አሳታቸው። عنها አለ። አያችሁ፣ فأزلهما الشيطان عنها አለ። عنها የተባለችው ከማነች? አያችሁ፣ أوقعهما في الزلل አለ والخطيئة ያለ። عنها ያለው ከቀጥተኛዋ መንገድ ሰኪና ውስጥ ከመኖር ጀነት ውስጥ ከመቆየት አታሎ ሸውዶ እንዲወጡ አደረጋቸው፣ አስባረራቸው። እንዲህ አለ፣ فأزلهما الشيطان عنها። ከዛስ فأخرجهما مما كانا فيه ከነበሩበት ከዛ ካማረ ሲሳይ አስወጣቸው። ከዛን وقلنا اهبطوا ከጀነት ውረዱ አልናቸው። ያች ጀነቱል ኹልድ ነች። بعضكم لبعض عدو ከፊላችሁ ለከፊላችሁ ጠላት ስትሆኑ አደምና ሐዋ በአንድ ጎራ፣ ሸይጣን በሌላ ጎራ። ولكم في الأرض ለእናንተ በምድር ላይ مستقر መርጊያ መቆያ አለላችሁ። ومتاع إلى حين እስከ ጊዜም መጣቀሚያ። እስከ ጊዜ ያለው አጀል እስኪመጣ አልፎም ቅያማ እስኪቆም። ከዛንም ወደ ምድር ወረዱ። ወደ ምድር በተወረዱ ጊዜ እዚህ ቦታ ላይ በእኛና በክርስቲያኖች መካከል ለይ የሆነ ነገር አለ። ያ የኃጢአት ውርስ የሚሉት ነገር ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት ብለው የሰው ልጅ የኃጢአት ውርስ አለበት። ኢየሱስ መጥቶ ተሰቅሎ ተገርፎ ተሰቅሎ ነው ከኃጢአቱ ያዳነው ብለው ይላሉ። ይሄ origin of sin የሚሉት ወይንም the original sin የመጀመሪያው ኃጢአት የሚሉት الخطيئة الأولى የሚሉት የለም በእስልምና። ጥፋቱሳ ምን ሆነ ሲባል እነሱ ወደ ምድር ከወረዱ በኋላ قالا ብለዋሉ፣ ربنا ጌታችን ሆይ إننا ظلمنا أنفسنا እኛ ራሳችንን በደልን አትቅረቡ ያልከንን ዛፍ በመቅረብ፣ فإن لم تغفر لنا وترحمنا ለእኛ ምህረት የማታደርግልን ከሆነ የማታዝንልን لنكونن من الخاسرين ከከሳሪዎች እንሆናለን ከጀሃነም ሰዎች ብለው ተጸጸቱ። አላህን ምህረትን ጠየቁ። በዚያ ጊዜ አያችሁ አባት ባጠፋው ልጅን መኮነን ተገቢ ስላልሆነ ከአላህ የላቀ ባህሪ ጋር ስለማይሄድም ولا تزر وازرة وزر أخرى ወንጀል ተሸካሚ የሌላን ወንጀል አትሸከምም ብሎም እንዳብራራው የአደምን ኃጢአት አልወረስንም፣ እኛ ንጹሖች ነን። ኢየሱስ አመጣጡ የእስራኤል ልጆችን ከሳቱት መንገድ ወደ መንገዱ ሊመልሳቸው ነብይ አስተማሪ ሆኖ አፈጣጠሩም የአላህን ቻይነት የሚያብራራ ሆኖ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون እንዲህ እንዳለው በሁን ቃል የተወለደ ነው። ያለ አባት መገኘቱ የአምላክን ባህሪ ወይንም divine attribute የሚሉትን አያስወርሰውም፣ አምላክነትን አያስወርስም። ያለ አባት ያለ ወላጅ ወደ ምድር መምጣት መለኮታዊ ባህሪን የሚያወርስ ቢሆን ኖሮ ከዒሳ ብኑ መርየም በላይ አደም ተገቢ ነበሩ፣ አባትም እናትም የሌላቸው። ግን አላህ በሚሰራው ነገር ላይ ሁሉ ቻይ ነው፣ ከሌለ ነገር ያስገኛልና የዒሳ መወለድ የአላህን ተአምር ጠቋሚ ነው፣ የአላህን ቻይነት ጠቋሚ ነው።
በጊዜው እንደርስበታለን። ግን አደም ኃጢአት ላያወርሰን ፈተለቃ አደሙ ሚን ረቢህ ከሊማቲን አደምም ከጌታው የምህረትን ቃል ተቀበለ። ፈታበ ዐለይህ አላህ ታረቀው። ኢነሁ ሁወ ተዋቡ ረሒም እነሆ አላህ አተዋብ ታራቂ ጸጸትን ተቀባይና አዛኝ ነው ይላል። ቁልና ህቢጡ ሚንሃ ጀሚዓን ቁልና ብለናልን እህቢጡ ሚንሃ ጀሚዓን ከሷ ሁላችሁም ውረዱ። ፈኢማ የእትየነኩም የመጣችሁ እንደሆነ ሚኒ ከኔ ዘንድ ሁደን መመሪያ የመጣችሁ እንደሆነ በነብያት አማካኝነት ያኔ ፈመን ተበዐ ሁዳየ የኔን መመሪያ ቅናቻን የተከተለ ፈላ ኸውፉን ዐለይሂም እነኛ እነርሱ በእነሱ ላይ ቅጣት ያገኘናል ብለው ፍርሃት የለባቸውም። ወላሁም ያሕዘኑን የሰራነው መልካም ነገር ምንዳም ያንስብናል ብለው ትካዜ አይነካቸውም አይተክዙም ይላል። ወለዚነ ከፈሩ እነኛ የካዱና ወከዘቡ ቢአያቲና በአንቀጾቻችን ያስተባበሉት ደግሞ ይላል። አላህ ራሱን ሲያከብር ቢአያቲና ይላል። እኛ ብሎ የሚጠራው አላህ ራሱን ሲያከብር ነው። ዩዓዚሙ ነፍሰሁ በእንግሊዘኛ the royal we የንጉሳን ቤተሰብ የሚሉት እኛ አይነት ነው። አላህ ራሱን እያተለቀ ነው። ወከዘቡ ቢአያቲና ኡላኢከ አስሓቡ ናር እነኛ የእሳት ጓዶች ናቸው። ሁም ፊሃ ኻሊዱን እነርሱም በውስጧ ዘውታሪዎች ይሆናሉ። ቀጥሎ አላህ ያ በኒ እስራኤል ይላል። በኑ እስራኤል እስራኤል የተባሉት የነቢዩላህ ኢብራሂም የልጅ ልጅ ናቸው። ነቢዩላህ ኢብራሂም እስማኤልን ኢስሐቅን አግኝተዋል። አላህ ሰጥቷቸዋል፣ ተወልደውላቸዋል። ከኢስሐቅ በኩል ከኢስሐቅ በኋላ ማን መጣ? ያዕቁብ ማለት ነው። ያዕቁብ ስሙ እስራኤል ነው፣ አማራጭ ስሙ ማለት ነው። በኑ እስራኤል ከተባለ ከእስራኤል የተወለዱት ዩሱፍና ወንድሞቹ ወልአስባጥ የልጅ ልጆቹ ከነሱ የተወለዱት ማለት ነው። እስከ ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ድረስ በመዲና በኑ ቁረይዛ፣ በኑ ቀይኑቃ፣ በኑ ነዲር የሚባሉ ሶስት ጎሳዎች በመዲና ወጣ ብሎም በኸይበር ይኖሩ ስለነበረ አህለል ኪታብ ሲባል አይሁዳውያን መጀመሪያ ተጠቃሽ፣ ነሳራ ክርስቲያኖች ደግሞ ሁለተኛ ተጠቃሽ ናቸው። ህጋችን የሙሳ ህግ ነው የሚሉ፣ መመሪያችን ተውራት ነው የሚሉ ናቸው። እነኚህ ያ በኒ እስራኤል ብሎ አላህ የሚጠራቸው። ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ጸጋዬን አውሱ። ወአውፉ ቢዓህዲ ለእኔ የገባችሁትን ቃል ኪዳንን ሙሉ ብሏል። የገቡት ቃል ኪዳን በተውራት ተውራትን አጠንክረው ሊይዙ በተውራት ውስጥ የተላለፉ ትእዛዛትን ይተገብሩ ዘንድ ነው። ኡፊ ቢዓህዲኩም ያን ጊዜ እኔ ለእናንተ የገባሁትን ቃል ኪዳን እሞላላችኋለሁ፣ ከዓለም በጊዜው ካሉ ዓለማት የበላይ አደርጋችኋለሁ፣ ጸጋዬንም አጎናጽፋችኋለሁ ብሏል። እምቢ ካሉ ግን አላህ መስከና፣ ዚላ፣ ውርደትን ሊጽፍባቸው አላህ በእነሱ ላይ ይዟልና እምቢ ባሉት ላይ ውርደትን ጽፏል። በመካከላቸው ጠላትነትን አስቀምጧል። እነኚህ በሚቀጥሉ አያቶች የሚብራሩ ናቸው። ለዚህ ኡፊ ቢዓህዲኩም ወኢያየ ፈርሀቡን እኔንም ብቻ ፍሩኝ አለ አላህ። ወአሚኑ ቢማ አንዘልቱ ባወረድኩት እመኑ በቁርአኑ ሙሰድቀን ሊማ ማአኩም እናንተ ዘንድ ያለውን መለኮታዊ መልእክት ተውራትን ከአላህ መሆኑን አረጋጋጭ ሲሆን ወላ ተኩኑ አትሁኑ አወለ ካፊሪን ቢሂ አለ በሱ ከካዲዎች የመጀመሪያዎቹ አትሁኑ። ሙሽሪኮቹ መጽሐፍ ያልተሰጡት ቀድመው ሲያምኑ እናንተ የሱ ዝርዝር ዜና ቀድሞ ወደ እናንተ መጥቶ ሳለ ትክዳላችሁ። የመጀመሪያ ከሃዲዎች አትሁኑ። ወላ ተሽተሩ ቢአያቲ ባንቀጾችም አትሸምቱ ፈመነን ቀሊለን ትንሽን ዋጋ ወኢያየ ፈተቁን እኔንም ፍሩ አለ አላህ። ወላ ተልቢሱ ልሐቀ ቢልባጢሊ እውነትን ከውሸት ጋር አትደባልቁ። ላ ተልቢሱ ላ ተኽሊጡ አትደባልቁ። ወተክቱሙ ልሐቀ እውነትን በውሸት በማልበስም እውነትን አትደብቁ። ወአንቱም ተዕለሙን የምታውቁ ስትሆኑ ቁርአኑ ከአላህ መሆኑን ነብዩም ከአላህ ዘንድ የተላኩ መሆኑን። وأقيموا الصلاة وآتوا الزكاة ሰላትን አቋቁሙ ዘካንም ስጡ። واركعوا مع الراكعين ነብዩን ተከትለው ከሚሰግዱ ሰዎች ጋርም እናንተ ስገዱ። ከዛን መደንይ ነች ሱራይቱ ብለናል። أتأمرون الناس بالبر وتنسون أنفسكم ይላል አላህ። ይሄ ምንድን ነው? الخطاب هنا لأحبار اليهود ورؤسائهم ለአይሁድ ሊቃውንትና መሪዎች ነው። ይሄ ንግግር ምንድን ነው? አብዱላህ ኢብኑ አባስ እንደሚናገሩት أنها نزلت في أحبار المدينة ለምን ሲባል كانوا يأمرون سرا من نصحوه በድብቅ ወደ እነሱ መጥቶ እውነቱን ንገረኝ እባክህ ምከረኝ ያለውን ማለት ነው። ልክ ከዓብ ኢብኑ አሰድ እንዳለው باتباع الرسول ይሄ እውነተኛ መልእክተኛ ነው ተከተሉት ብለው ይላሉ። ግን እነሱ لا يتبعونه አይከተሉትም። ከዓብ ኢብኑ አሰድ ለህዝቦቹ ምንድን ነው ያለው? ሙሐመድ እውነተኛ ነብይ ነው ተከተሉት አለ። ከዛ በኋላ እነሱ ምን አሉት? نحن رهن إشارتك ጠቁመን እኛ ተማራኪ ነን፣ አንተ ቀድመ ስለም ተከታዮችህ ነን አሉት። ያን ጊዜ ምን አለ? أما أنا فلا تطاوعني نفسي እኔማ ነፍሴ እምቢ አለችኝ ታግያት። መሪ ነበርኩ ተመሪ መሆን አልፈለገችም። አዛዥ ነበርኩ ታዛዥ መሆንን አልተቀበለችውም ነፍሴ አለ። አንተ ያልገባህበትን እምነት እኛ አንገባም ብለው አሉ። أتأمرون الناس بالبر ሰዎችን በመልካም ታዛላችሁና وتنسون أنفسكم ነፍሶቻችሁን ትረሳላችሁን? وأنتم تتلون الكتاب እናንተ መጽሐፉን የምታነቡ ስትሆኑ أفلا تعقلون አታስተውሉምን አለ አላህ። ስለዚህ واستعينوا بالصبر والصلاة አለ። እነሱኑ ነው ያለው። حب الرئاسة ስልጣንን መውደድ ሻህዋ ነው። ቁስን መውደድ ሻህዋ ነው። አዛዥ መሆንን መውደድ ሻህዋ ነው። ሐቅ ሲመጣ አለመቀበል ኩራት ሻህዋ ነው። ስለዚህ ይሄንን እናንተ ውስጥ የተጣደውን በሽታ ለመላቀቅ ለመገላገል استعينوا አለ አላህ እነሱኑ واستعينوا بالصبر በመታገስ ሐቅ ላይ በመቆየት والصلاة በሳላት ታገዙ። وإنها لكبيرة ይህች ሰላት ትከብዳለች إلا على الخاشعين አላህን በሚፈሩ ሰዎች ላይ እንጂ ከባድ ነች። الذين يظنون ظن بمعنى اليقين ነው። እዚህ ላይ ظن بمعنى اليقين الذين يظنون أي يوقنون ማለት ነው። እነኛ እርግጥ ለሚሉ ሰዎች እንጂ ትከብዳለች። እነኛ እርግጥ የሚሉ ሰዎች ግን ሰላት አትከብዳቸውም። أنهم ملاقو ربهم እነሱ ጌታቸውን የሚገናኙ መሆናቸውን እርግጠኛ ለሆኑ ሰዎች خاشعين እንጂ በሌሎች ላይ ትከብዳለች። وأنهم إليه راجعون እነርሱም ወደሱ ተመላሾች በመሆናቸው እርግጥ የሚሉ ሰዎች ላይ እንጂ ሰላት ትከብዳለች አለ። يا بني إسرائيل እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ጸጋዬን አውሱ። وأني فضلتكم على العالمين እኔ እናንተን ከዓለማት አበለጥኳችሁ ይላል። ከዓለማት የሚለው عالم زمانهم በጊዜው ከነበረው በእነሱ ዘመን ከነበረው ህዝብ የበላይ አድርጓቸዋል። አማ ከዛ በኋላ ባለው ማለት ነው كنتم خير أمة أخرجت للناس በታሪክ አምድ ለሰው ልጆች ብቅ ካሉ ህዝቦች እናንተ በላጮች ሆናችሁ የተባሉት هم أمة محمد صلى الله عليه وسلم። واتقوا يوما ያንን ዕለት ፍሩ። لا تجزي نفس عن نفس شيئا አንዲት ነፍስ ከሌላኛይቱ ነፍስ አንዳችንም ነገር ማትረፍ የማትችልበትን ዕለት። ولا يقبل منها شفاعة ከሷ ሽምግልናም ተቀባይነትን የማያገኝበትን ዕለት ፍሩ። ولا يؤخذ منها عدل ከሷም ነፍስን ለማስለቀቅ ቤዛ عدل ቤዛ ለዛ ሰጥቶ ማስለቀቂያ ቤዛ ተቀባይነት የማይገኝበትንም ዕለት ፍሩ። ቤዛ ይባላል። ቤዛ ransom፣ ፊድያ። ولا هم ينصرون እነሱም ሰዎች የማይታገዙበትን ዕለት ፍሩ አለ አላህ። ከዛንም ደግሞ አውሱ አላህ جل وتعالى በኑ እስራኤሎችን በሱረቱ ቀሰስ እንደሚናገረው وجعل أهلها شيعا ይላል ፈርዖንን። ለዚህ إن فرعون علا في الأرض፣ ፈርዖን በምድር ላይ እጅግ ጥጋበኛ ሆነ፣ ኩራተኛ ሆነ፣ ድንበር ዘለል አምባገነን ሆነ እና በኑ እስራኤሎችን ባሪያ አድርጎ ያሰቃያቸው ነበረ። በሙሳ አማካኝነት አላህ እነሱን ገላገላቸው። وإذ نجيناكم من آل فرعون፣ ከፈርዖን ቤተሰቦች እናንተን ነፃ ባወጣናችሁ ጊዜ አውሱ። يسومونكم እናንተን የሚያቀምሷችሁ ሲሆኑ ማለት ነው። ለዚህ يسومونكم ምንድነው? يسومونكم ማለት يذيقونكم ማለት ነው። የሚያቀምሷችሁ፣ يذيقونكم የሚያቀምሷችሁ ሲሆኑ سوء العذاب የከፋ የሆነ ቅጣትን አለ። سوء العذاب إضافة الصفة إلى الموصوف عذابا سوءا ማለት ነው። سوء العذاب ويذبحون أبناءكم ወንዶቻችሁን በማረድ የሚጨፈጭፉ ማለት ነው። يذبحون ነው እንጂ يذبحون አላለም። يذبحون ያርዳሉ ነው። يذبحون አብዝተው ያርዳሉ፣ ጭፍጭፍ ያደርጋሉ ማለት ነው ወንድ ልጆቻችሁን። ويستحيون نساءكم يتركون ማለት ነው። ሴቶቻችሁን ደግሞ የሚተዉ ሲሆኑ። وفي ذلكم በዚያችሁ ውስጥ በዚህ ቅጣት ውስጥ بلاء من ربكم ከጌታችሁ የሆነ ፈተና ነበረ፣ عظيم ታላቅ የሆነ ፈተና። وإذ فرقنا بكم البحر ባህሩን ለእናንተ በከፋፈልን ጊዜ ይላል ሙሳን أن اضرب بعصاك البحر በዚህ ተአምራዊ በትርህ ባህሩን ምታው አላቸው። ቀይ ባህር ነው። ሲመቱት فانفلق ባህሩ ተከፋፈለ፣ 12 መንገድ ሆኖ ደረቀ፣ በረዶ ነው የሆነው፣ ተሻገሩበት። فكان كل فرق كالطود العظيم እያንዳንዱ ክፍልፋይ እንደ ትልቅ ጎራ ሆነ። ለምን? ሰዎች ከኋላ ፈርዖን እያባረራቸው ስለሆነ እሱን ፍራቻ ሲሮጡ አንዱ ባንዱ ላይ ተደራርቦ እንዳይጨራረሱ 12 ነገድ ስለሆኑ 12 ነቂባ ነው የሚለው፣ 12 ነገድ ስለሆነ በየጎሳው መሪ አማካኝነት በ12 ተከፍለው እንዲያልፉ። ከዛን ፈርዖን ከነ ተከታዮቹ እነሱ በኑ እስራኤል 600 ሺህ ናቸው። እነኛ ደግሞ ስንትና ስንት እጥፍ ናቸው። 600 ሺዎቹን እኮ ነው إنهم لشرذمة قليلون እነኚህ ትንሽ ቡድኖች ናቸው ብሎ ያለው ፈርዖን እነኛን። ስለዚህ መላእክቶች ወንድ ሴቱ፣ ወጣት ሽማግሌው፣ ሰራዊቱ በሙሉ ተከትሎ ሲወጣ ጸጥ አድርገን እንመለስ ብለው ከወደ ኋላ የሚቀሩትን መላእክቶች ይገፏቸው ነበረ። ከፊት ቀድመው በኑ እስራኤል ላይ እንዳይደርሱ ደግሞ መላእክቶች አይታዩም፣ ግን እንዳይቀድሙ ይከለክሏቸው ነበረ። አልፈው ሲያበቁ እነኝን እየገፉ እነኛ እየሄዱ መሃል ባህር ላይ ሲደርሱ ፈርዖን ምን አለ? የኔ ክብር ትልቀቱ አለ። አያችሁት ይሄን ባህር እንዴት አድርጌ እንደከፈልኩት ማምለጫ የላቸውም ብሎ እዛ ውስጥ ገባ። ከዛን فكان من المغرقين ማለት ይሄ ነው። فنبذناهم في اليم አለ፣ فنبذناه አለ في اليم በባህር ውስጥ ወረወርናቸው ነው የሚለው አላህ جل وتعالى የተወገዘ ሲሆን እንደርስበታለን። وإذ فرقنا بكم البحر ባህሩን ለእናንተ በከፋፈልን ጊዜ فأنجيناكم እናንተን ነፃ ባወጣን ጊዜ አስታውሱ። وأغرقنا آل فرعون የፈርዖንን ቤተሰቦች ባሰጠምን ጊዜ وأنتم تنظرون እናንተ በአይናችሁ እያያችሁ አለ። ጠላት ሲጠፋ ማየት ኒዕማ ነው። وإذ واعدنا موسى ሙሳን በቀጠርነው ጊዜ አውሱ 40 ليلة ሙሳ ደግሞ ተውራትን ሊቀበሉ 40 ሌሊትን አላህ ቀጠራቸው። ከ40 ሌሊት በኋላ ትቀበላለህ ብሎ። ከዛን ሙሳ ተውራቱን ሊቀበሉ አላህ በቀጠራቸው ቀድመው ተገኙ። ቀድመው ሲገኙ وما أعجلك عن قومك يا موسى፣ ሙሳ ሆይ ከህዝቦችህ ቀድመህ ምን እዚህ አቻኩሎ አስገኘህ? قال هم أولئك على أثري፣ ይኸው የኔን ፋና ተከትለው እኮ እየመጡ ነው ጌታዬ ሆይ። وعجلت إليك رب لترضى፣ ቀድሜ እኮ መገኘቴ ጌታዬ ሆይ ከኔ ትወድ ዘንድ ነው አሉ። ግን ኋላ የቀረው ከሙሳ ጋር በአንድ ዘመን የተወለደ ሳምራዊው ሙሳ የሚባለው ሙሳ ሳሚሪይ ህዝቦቹን አጥሞ የወርቅ ጣዖትን እንዲያመልኩ አደረጋቸው። ሱብሃንአላህ። ገና ከባህሩ እንደወጡ ጣዖት በሚያመልኩ ህዝቦች አጠገብ ቢያልፉ የሚገርመው ነገር አላህ ነፃ አውጥቷቸው ሳለ ነፃ ያወጣቸውን አላህን ረስተው اجعل لنا إلها كما لهم آلهة፣ እነኚህ ሰዎች እንዳላቸው አይነት አማልክቶች አምላክ አድርግልን። አሁን አላህ ከፈርዖን ነፃ አውጥቷችሁ إنكم قوم تجهلون፣ እናንተ ራሳችሁን የምታሞኙ የምታቀሉ ህዝቦች ናችሁ ብሎ አወገዛቸው። 40 ليلة ثم اتخذتم العجل من بعده፣ ከሙሳ መሄድ በኋላ ያንን ጥጃ አምላክ አድርጋችሁ የያዛችሁት وأنتم ظالمون፣ እናንተ ራሳችሁን በዳዮች ስትሆኑ። ثم عفونا عنكم፣ ከዚያንም ከናንተ ይቅር አልን፣ من بعد ذلك፣ ከዚያ በኋላ لعلكم تشكرون፣ ተመልሳችሁ ደግሞ አላህን ታመሰግኑት ዘንድ በጸጋው ላይ። وإذ آتينا موسى الكتاب፣ ለሙሳ መጽሐፍን በሰጠን ጊዜ አውሱ፣ والفرقان፣ እውነትን ከውሸት ለይ የሆነን መመሪያ፣ لعلكم تهتدون፣ እናንተ ትቀኑ ትመሩ ዘንድ። وإذ قال موسى لقومه፣ ሙሳም ለህዝቦቹ ባለ ጊዜ አውሳ፣ يا قوم ህዝቦቼ ሆይ إنكم ظلمتم أنفسكم፣ እናንተ ራሳችሁን በደላችሁ፣ باتخاذكم العجل፣ ይሄንን የወርቅ ጥጃ አምላክ አድርጋችሁ በመያዛችሁ። ስለዚህም فتوبوا إلى بارئكم፣ ወደ ፈጣሪያችሁ خالقكم ማለት ነው፣ ተመለሱ፣ ተጸጸቱ። فاقتلوا أنفسكم፣ ራሳችሁንም ግደሉ አለ። ከአላህ የመጣ መመሪያ ነበረ። እኔ ያ ሁሉ ተአምራትን አሳይቻችሁ ከጠላታችሁ ነፃ አውጥቻችሁ እንደገና የኔን ጸጋ ክዳችሁ ጥጃውን ማምለካችሁ ቅጣታችሁ ጥጃውን ያመለከን ሰው ጥጃውን ያላመለከ ሰው በሰይፍ አንገቱን መቁረጥ ነው። ይሄ ነው ተውባው ጀነትን ከፈለጋችሁ ብሎ አላህ ቅጣትን በየነ። ከዛም ጥጃውን ያላመለኩት ጥጃውን ያመለኩትን እንዲህ አድርገው ቀጡ። ፈቅቱሉ አንፉሰኩም ዛሊኩም ኸይሩን ለኩም፣ ይህ ለእናንተ የተሻለ ነው፣ እንደ ባሪኢኩም ፈጣሪያችሁ ዘንድ አላህ ዘንድ። ፈታበ ዐለይኩም፣ ፈታበ ዐለይኩም እሱም በእናንተ ላይ ታረቀ ያን ጊዜ። ኢነሁ ሁወ ተዋቡ ረሒሙ፣ እሱም አላህ አተዋቡ ጸጸትን ተቀባይ፣ አረሒሙ አዛኝ ነው ይላል። ወኢዝ ቁልቱም ባላችሁ ጊዜ ያ ሙሳ ለን ኑእሚነ ለከ። ከዛ በኋላ ሙሳ ዓለይሂ ሰላም ምን አደረጉ? እነኛ ሰዎች ዑዝራቸውን ያቀርቡ ዘንድ አላህንም ምህረት ይጠይቁ ዘንድ 70 ሰዎችን መርጠው አላህን የሚፈሩ የሚባሉ ሰዎችን መርጠው ሲና ተራራ ላይ ተቀጠሩ። እነሱን ይዘው ሄዱ። ከዛ በኋላ ዳመና ሸፈናቸው። አላህም ሙሳን አናገራቸው። እነሱ ምን አሉ? ድምፁን ሰምተናል፣ በፊት ለፊት እስከምናየው ድረስ አናምንም አሉ። መጀመሪያ ሙሳ በነብይነት ሲሾሙ በሲና ተራራ ላይ አላህ ያችን ብርሃን አሳይቶ በጠራቸው ጊዜ رب أرني أنظر إليك፣ ጌታዬ ሆይ ፍቀድልኝ ወደ አንተ ልመልከት አሳየኝ ብለው ነበረ። ግን قال لن تراني፣ እኔን ልታይ አትችልም ብሏቸው ነበር አላህ። ولكن انظر إلى الجبل፣ ወደ ተራራው ተመልከት ይልቁንም፣ فإن استقر مكانه فسوف تراني፣ ተራራው በቦታው የጸና ጊዜ ያኔ ታየኛለህ ብሎ አለ። ከዛን فلما تجلى ربه للجبل፣ ጌታውም አላህ ለተራራው በተገለጠ ጊዜ جعله دكا፣ የተሰባበረ አደረገው። ከዛ ሙሳ فخر موسى صعقا፣ ራሳቸውን ስተው ወደቁ። ሙሳ ይህን ጥያቄ አልደግምም ብለው አሉ። ዛሬ ደግሞ በኑ እስራኤል ይህን ጥያቄ ሲያነሱ ፈሩ ሙሳ። ከዛ ምን አሉ? لن نؤمن لك حتى نرى الله جهرة፣ አላህን በግልጽ እስክናይ ድረስ አናምንልህም። ከዛን አላህ فأخذتكم الصاعقة፣ ሞት ጨበጠቻችሁ ያዘቻችሁ፣ وأنتم تنظرون እያያችሁ። 70 ሰዎች መጀመሪያ የሞተው ሰው መጨረሻ የሚቀሰቀስ ሲሆን አንዱ አንዱን እያየ ሲሞት አንዱ አንዱን እያየ ሲቀሰቀስ አድርጎ አሳያቸው። ثم بعثناكم ከዛንም ቀሰቀስናችሁ من بعد موتكم ከሞታችሁ በኋላ ለዓለኩም ተሽኩሩን በጸጋው ላይ አላህን ታመሰግኑ ዘንድ። ወዘለልና ዐለይኩሙል ገማመ በሲና በረሃ ላይ ሲሆኑ ደግሞ የፀሐይ ቃጠሎ ሲበረታ ወዘለልና ዐለይኩሙል ገማመ ዳመናን በእናንተ ላይ አንጣለልን። ወአንዘልና ዐለይኩሙል መነ ወለላ ማርንም በእናንተ ላይ አወረድን። ወሰልዋ የበራሪ ወፍን ስጋ ከጀነት የሆነ። ኩሉ ሚን ጠይባቲ ማ ረዘቅናኩም ከለገስናችሁ ጠይባት አለ ከለገስናችሁ ጠይባት መልካም ነገሮች ብሉ ብለን አልን። ወማ ዘለሙና እኛንም አልበደሉም እነርሱ አንፈልግም ባሉ ጊዜ ወላኪን ካኑ አንፉሰሁም የዝሊሙን ግን ራሳቸውን የሚበድሉ ሆኑ ይላል። በዚህ ስምንተኛው ገጽ ተጠናቀቀ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢህ።